ነገ የውመል ቂያማ ልብስ የለም፣ ጫማ የለ፣ ምግብ የለ፣ ውሃ የለ፣ ቤት የለ፣ ተራራ የለ፣ ተደምስሷል። ሌላ መሬት እንትን ብላለች። ውቅያኖስ የለ፣ ወንዝ የለ፣ ዛፍ የለ፣ መጠለያ የለ፣ ምንም ነገር መሬት የውመ ቱበደሉ ልአርዱ ገይረ ልአርድ ትለወጣለች። ከአላህ ጋር ያለ ጎን ጠነከረ ማለት ነው። ከዛ በኋላ በህይወትስ የሚያስፈራ ነገር ሁሉን ነገር አላህን ስትወስድ ሰኪና ያወርድልሃል። የሰከን ሰው ትሆናለህ። ጠንካራ ሰው ትሆናለህ። በተስፋ የተሞላ ሰው ትሆናለህ። ሁልጊዜ እጠይቃለሁ አላህን፣ اللهم يا مقلب القلوب ثبت قلبي። ሱጁድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያበዛ ነበር። አሁን ነው ሰባት የሚጀምረው፣ ተጠንቀቅ። خلاص ወደ ኋላ ይመለስ። እዚህ ሲመከር የነበረ ሁሉ ለዛ ቀን ስራ ሲባል ሳይሰራ በዱንያ እየተጨነቀ ድሃው ሀብታም አልሆንኩ ብሎ ይጨነቃል። ሀብታሙን ደግሞ ደህያለሁ ብሎ ድህነቱን ከላይ እያየ አፋፍ ላይ ቁጭ ብሎልሃል እንዲህ እያለ ነው የሚኖረው። ما قال النبي صلى الله عليه وسلم ከአኺራ ጋር የተያያዘ ነው። ነገ የውመል ቂያማ መጀመሪያ ባሪያ የሚጠየቀው የአላህን ሐቅ በተመለከተ ሙስሊም ሆኖ ከሞተ መጀመሪያ የሚጠየቀው ስለ ሰላት ነው። እሷ ተስተካክላ إذا صلحت صلح سائر عمله وإذا فسدت فسد سائر። فالሙስሊም ማለት እነዚህ በቁርአን ላይ የተሰጡንን ረሱሉላህ ሰለላሁ ዐለይሂ ወሰለም የሰጡንን እየሰራ የሚኖር ማለት ነው። ነገ አኼራ ሲመጣ አኼራ ላይ እንትን ምንድነው? አኼራ ላይ ምንድነው? ሰው ይነሳል። ሲነሳ ልብስ ለብሶ ነው የሚነሳው። ንጉሶች ከረባት ለብሰው ነው የሚነሱት። እነሱ እንደውም የሚነሱት እንደ እንትን ነው ይላል። እነዚህ ሲኮሩ የነበሩት በስልጣናቸው በምን በሀብቱ በዘሩ ሲኮራ ዘር ጉንዳን ነው አሉ። ጉንዳን ይሆናል ሰው። ያ አላህ ሰው እየረገጠ ይሄዳል። አትስማ ጉንዳን ሲያደርግህ አላህ ከ sperm ፈጥሮ ምን ደግሞ እኛ እውቀት ስላለን አሁን ይገርመኛል። አይ ያው አዛ ያደርግሃል እንጂ ሳብ አድርጌ ላናግረው እፈልጋለሁ። ዶሮውን ሳብ ና እስኪ አንተ ብዬ እሱማ እንዲህ ብሏል። ምክንያቱም ሚኒስተር ነው። ና እስኪ አንተ ታውቃለህ፣ መለስ እንበልስ ምን ነበርክ? Sperm መሆን ረሳህ እንዴ? በአባትህ ሽንት መውጫ እንደወጣ ደግሞ እዛ እናት ማህፀን ላይ በእናት ፈርጅ እንደወጣ በሽንት መውጫው ሁለት ጊዜ በሽንት መውጫ ወጥተህ ደግሞ እዚህ ስትመጣ ይህ ሁለት ቀዳዳ አለ፣ በዚህ ትሸናለህ፣ በዛ ጭምልቅልቅ ያልክ ፍጡር። አላህ ይህን ሁሉ በዒባዳ ነሳን። አላህ ጋር የተገናኘ አላህ ጋር እየኖርክ ጅብሪል ጋር እየኖርክ ሚካኤል ጋር እየኖርክ ሚካኤል የሚባለው ሐታ መለከል ሞት ጋር እየኖርኩ ነው። አቃቅለው አንድ ጊዜ እንደሚመጣ ሁልጊዜ እጠይቃለሁ አላህን፣ اللهم يا مقلب القلوب ثبت قلبي። ሱጁድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያበዛ ነበር። አሁን ነው ሰባት የሚጀምረው፣ ተጠንቀቅ፣ በኋላ ይከዳሃል። ለዚህ ከልጅነት ጀምረን ዒባዳ በተለይ አሁን የሚያ በሙሉ ወጣት ነው። እፊቴ አሁን አንድ አሮጌ ሰው የለም። አሮጌ ሰው አለ፣ ሸህ ሰይድ ነው ሸህ ጀማል እኔንም ጨምሮ ማለት ነው። ሰማት ያው እኔ ብቻ አላህ እንትን ብሎ በዚህ አይነት እንትን አቆይቶኛል። የ25 ዓመት ሰው አድርጎኛል። ዋው ምን ታደርጋለህ? በእኛ እድሜ ያሉት ወድቀዋል። ባለፈው እኔ ጓደኛዬን አግኝቼው ሳውዲ አረቢያ ውስጥ አላመንኩም። የ90 ዓመት ሰው መስሏል። ከኔ በእድሜ ከኔ ያንሳል እኮ። 28 ክፍል እንዳለ ወይም 9 ክፍል እንዳለ ነው የማውቀው። ሪያድስ እሱ ራሱ አላመነም። ይሄ ማን ነው? ከየት መጣ? ልጁ ነው እንደ እያለ ማለት ነው። እዛ አቡ ማን የተባልኩ የተጠራ አቡ ፋህድ ነው። ልጁ ይሄ ፋህድ ነው ወይስ እንትን ይባላል ወይም ረምዚ ነው? አቡ ረምዚ ነው። እሱ ነው ወይስ ያ ነው? ምንም አልተቀየርኩም። ይሄ እኮ ራሱ አልነበረም የዛሬ 10 ዓመት። በኋላ እዛ በረሃው ላይ ስንኖር ሐሳቡ ምን ሲበዛ አላመንኩም። እኔ እስከምንለያይ ድረስ እያየኝ አላምን ብሎ እሱ ወድቋል። ምንድነው ስለ ስኳር በሽታ አለብኝ፣ hypertension አለብኝ፣ እንዲህ እየሰራሁ ነበር አለ። የ80 ዓመት ሰው አው 90 ዓመት ሰው የተለያዩ ጓደኞች እንደዚህ ያገኘኋቸው በተለያዩ ሁኔታ ውስጥ እኔን አንተ አንድ ኢንች አልጨመርክም አለ። አንዳንዱ ተወፍሯል፣ አንዱ አሁንማ ወጣት ነው። ከአሁኑ ገንባ ከአላህ ጋር ያለ ግንኙነት የምታደርጉ ምንድን አምስት አውቃት ሶላት أول الصف 3-4 ቀን ሲሞክረው ከዛ በኋላ እቤት መስገድ ራሱ ይከብዳል። ውጭ መስገድ ይከብዳል። ዘግይተህ መምጣት ትልቅ ነገር ነው የሚሰማ፣ ትልቅ ነገር እንደጎደለ ያውቃል። አስለምዱ ካሁኑ ከአላህ ጋር ያለ ግንኙነት ጠነከረ ማለት ነው። ከዛ በኋላ በህይወትስ የሚያስፈራ ነገር ሁሉን ነገር አላህን ስቶ ሰኪና ያወርድልሃል። የሰከን ሰው ትሆናለህ። ጠንካራ ሰው ትሆናለህ። በተስፋ የተሞላ ሰው ትሆናለህ። አላህ ደጋግሞ ከራማ ያሳይሃል። ዱዓ ስታደርግ ያን ዱዓ እያደረግ አላህ ሲፈታ ያሳይሃል። ዱዓ ማድረግ ከአላህ ጋር experience ማድረግ ማለት ነው፣ ልምድ። አስቸጋሪ ሁኔታ ይገጥመሃል። خلاص ይሄ ነገር አይፈታም ተቆላልፎ ያደርገዋል። በአንድ ጊዜ አላህ ፈቶ ታገኘዋለህ እያልክ እያልክ መጨረሻ በአላህ ላይ የቂን ሙሉ ይሆናል። خلاص ትልቅ ደረጃ ላይ ደረስናል። ዱዓ ማለት ይሄ ነው። ሶላትም እንደዚህ ነው። አላህ ፊት ቆም አላህ ማናገር፣ ሩኩዕ ስጁድ ሁሉ ዱዓ ነው። ሱብሃንአላህ፣ سبحان ربي العظيم፣ سبحان ربي الأعلى ዱዓ ነው። ዚክርም ነው ዱዓም ነው። አጅር አለ። ይሄ ማለት ምን ማለት ነው? ስትሰግድ ይሄ የምትሰግደው ሶላት كما قال النبي صلى الله عليه وسلم ከአኺራ ጋር የተያያዘ ነው። ነገ يوم القيامة መጀመሪያ ባሪያ የሚጠየቀው የአላህን ሐቅ በተመለከተ ሙስሊም ሆኖ ከሞተ መጀመሪያ የሚጠየቀው ስለ ሶላት ነው። እሷ ተስተካክላ إذا صلحت صلح سائر عمله وإذا فسدت فسد سائر። እሷ ከተስተካከለች ማለት አላህን ካረካቸው አይ ሰውየውን ተጠቅሞባት ከሆነ በዱንያ ማለት ነው። እሱን እንወስደዋለን። ሌላውን ስራ በሙሉ አላህ ጎዶሎም ቢሆን የተበላሸ ቢኖር خلاص አስተካክሉለት ይባላል። እሷ ከተበላሸች ሌላው በሙሉ ስራው ይበላሻል። ተመልከት፣ አላህ ጥቅልል አድርጎ እንዳመጣልን እየተረበሽ እንዳልሆን እዘን ሶላት ላይ الصلاة الصالحة የምትባለው ይቺ صالحة ማለት ጥሩ ሶላት ማለት ነው። صالح إذا صلحت የተስተካከለች ሶላት፣ ያማረች ሶላት፣ ጠቃሚ ሶላት የምንላት ምንድነች? አንደኛ ከሁለት angle ነው። አንደኛ ከራሱ ከአሰጋገደ ላይ በኹሹዕ ምሰግድና በሶላት ስገባ خلاص الله أكبر ስትል እንዳለ ፊትህ ግድግዳ ሳይሆን በአላህ አምላካዊ majesty ይሞላል። በአላህ የሚያስፈራ ግርማ ይሞላል። ያን እኮ develop እያደረክ ነው የምትመጣው። እንደዚህ አይነት ሰው እንድትሆን الله أكبر ስትል ዝም ብሎ الله أكبر ብለህ አይደለም። الله أكبر ስትል الله أكبر እያልክ ነው። تكبر تعظيما تعظم الله عز وجل። الله أكبر ስትል ሚሕራብህ በአላህ ትልቅነት፣ በአላህ ግርማ ይሞላል፣ በአላህ majesty፣ በአላህ ጀላል ይሞላል። አንዱ ጎን ይሄ ነው ከአላህ ጋር የተያዘው። ከአንተ ጋር የተያዘው ደግሞ ከዛ ቀጥሎ ያለው ምንድነው? በዚህ ሶላት ሁልጊዜ እየተጠቀምክ ነበረ። አይ بمعنى ባህሪ እየተስተካከለ ነው የሚመጣው። إن الصلاة تنهى وأقيموا الصلاة إن الصلاة تنهى عن الفحشاء። فحشاء ማለት የዚና ምናምን ጋር የተያዘ የቆሻሻ ስራ ማለት ነው፣ ነጃሳ። إن الصلاة تنهى عن الفحشاء والمنكر ማለት ደግሞ ይሄው እንደዚህ ሙንከር የሆነ ነገር ይሄ ፈሳዱ ፍሱቁ ማለት ነው። የተለያዩ ቢድዓው ምናምን ይባላል። እነዚህ ነገሮች ማለት ነው። ሙንከር ما أنكره الإسلام ማለት ነው። አላህ የጠላው ነገር ማለት ነው። ትከለክልሃለች ይልሃል። ለሙእምን ከሆነ ትከለክለዋለች፣ ላኪን ሙናፊቅን ትከለክለዋለች። ምክንያቱም በትክክል አይሰግድማ።
አላህን አያስታውስም ነው የሚለው ቁርአን። وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። ይሄ ማለት አሁን ነገ የውመል ቂያማ ስንመጣ ልብስ አለ ለብሰን ነው ራቁት ነው ሁሉም ሰው። ከጭንቀት የተነሳ ግን ከጭንቀቱ የተነሳ ከባድ ጭንቀት ስለሆነ ሰው ለሰው አይታይም። በራሱ ጭንቀት ተውጧል። እንደዚህ ጭንቀት እኮ በዚህም እኮ ሲመጣ አያም እኮ ሰው እያየ ሰውየውን ያልፋል። ይሄ እንዲህ ብሎ አልፎኝ ይልሃል። እሱ ናላው ዞሯል። በዚህ በሆነ ነገር እዚህ በተረገመ እንትን ነገ የውመል ቂያማ ልብስ የለም፣ ጫማ የለ፣ ምግብ የለ፣ ውሃ የለ፣ ቤት የለ፣ ተራራ የለ፣ ተደምስሷል። ሌላ መሬት እንትን ብላለች። ውቅያኖስ የለ፣ ወንዝ የለ፣ ዛፍ የለ፣ መጠለያ የለ፣ ምንም ነገር መሬት የውመ ትበደሉ الأርض ገይረ الأርض ትለወጣለች። ወሰማዋቱ ወበረዙ ሊላሂ الዋሂድ الቀሃር ሁሉም ፍጡር ተከሰተ አላህ ፊት። በረዙ ወጥቶ አላህ ከላይ ሆኖ መላኢካው በሙሉ ፈርቶ ተንቀጥቅጦ እዛ ተሰማ። ወልመለኩ ሰፈን ላ የተከለሙና ኢላ መን አዚነ ለሁ ረሕማኑ ጸጥ ብሏል። ሁሉ ሰው ተጨንቋል። ምንድነው ነገሩ? ኸላስ ወደ ኋላ ይመለስ። እዚህ ሲመከር የነበረ ሁሉ ለዛ ቀን ስራ ሲባል ሳይሰራ በዱንያ እየተጨነቀ ድሃው ሀብታም አልሆንኩ ብሎ ይጨነቃል። ሀብታሙን ደግሞ ደህያለሁ ብሎ ድህነቱን ከላይ እያየ አፋፍ ላይ ቁጭ ብሎልሃል እንዲህ እያለ ነው የሚኖረው። ሞኝነት፣ ይህም ጭንቀት ነው። ይህም ይበሳካል። አላ መኪና የለኝም ምናምን የለኝም እያለ መኪና የሚያገኘው ጭንቀት ላይ ነው። እዚህ መኪና ቆሞ ከገባ ጎማው ተነፈሰ፣ መስተዋቱን ሰበሩት እያለ ስንት ረካ እንደሰገደ ሳያውቀው ይወጣል። ሱቅም ያለው ሱቁን ይዞ ነው የሚያድረው። ምን ሰብሮ ገብቶ ይሆን ይላል። ሌላስ ደግሞ ሲመጣ አላህ ልኮባቸዋል ግብሩስ ይልሃል። ራሱ የግብር ዳያቤት ያመጣል ራሱ። እዛ እንደ ኩምክና አይቼ ይሄን እንትን ላይ መጥቶብኝ ፊቴ ሳይ ምንድነው ስል ምንድነው ሰውየው እንዲህ ብቻውን እያወራ ይሄዳል ምናምን ይላል። ብቻውን እያወራ የግብር ቀን ደርሶ ይሆናል አለ። ግብር ያስጨንቃል። የሚያስጨንቅ ነገር እኮ የለውም። የተወሰነው ነው ትከፍላለህ፣ خلاص። ላኪን ሰው እንዲጨነቅ ያደረጉት purpose ነው። ይሄ ነው።